እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስላደረገልኝ ነገር ለእግዚአብሔር ምን እንመልሳለሁ? ስላደረገልኝ ነገር ለእግዚአብሔር ምን አደርግለታለሁ? ስላደረገልኝ ነገር ለእግዚአብሔር ምን እቸረዋለሁ? ስላደረገልኝ ነገር ለእግዚአብሔር በፊቱ የማቀርብለት ምንድን ነው? ምንም የለም። አምልኮ፣ ዝማሬ፣ እልልታ፣ ውዳሴ፣ ከፍ ከፍ ማድረግ፣ እግዚአብሔር ማምለክ፣ መገዛት። ጌታ ለዘላለም የተባረከ ይሁን። መዝሙር 114። እስራኤል ከግብፅ የያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮረብታዎች፣ ኮረብታዎችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላ የተመለስሽ ምን ሆናችኋል? እናንተ ተራሮች እንደ ኮርማዎች፣ ኮረብቶቹም እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ መቆሚያ ጭንጫውንም ወደ ውሃ ምንጭ ከለወጠ። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ቁጥር 1ና 2 በጣም የሚገርም ሐሳብ ያለበት ክፍል ነው። እስራኤል ከግብፅ የያዕቆብን ቤት ከእንግዳ ሕዝብ በወጣ ጊዜ፣ ይህ ማለት 430 ዓመት ተፈጽሞ ከዛ ከወጣ በኋላ እግዚአብሔር ሕዝቡን ሊያከብራቸው ያመልኩኝ ዘንድ ሕዝቤን ልቀቅ ብሎ በተናገረው መሰረት ነፃ ከወጡ በኋላ የተዘመረ መዝሙር ነው። ይሁዳ መቅደሱ ሆነ። መቅደስ ምንድን ነው? የእግዚአብሔር የክብሩ መገለጫ፣ እግዚአብሔር የሚገለገልበት ስፍራ፣ እግዚአብሔር ስሙ የሚቀደስበት ስፍራ፣ እግዚአብሔር የሚከብርበት ስፍራ። ግዛቱስ ሀብቱ ንብረቱ የራሱ የኔ የግሌ የሚለው እግዚአብሔር ይመስገን። ለዚህ እኮ ነው የእግዚአብሔር እድል ፈንታ ህዝቡ ነው። የማን? የእግዚአብሔር እድል ፈንታ ህዝቡ ነው። የሰው እድል ፈንታ የራሱ ንብረት እንደሆነው ሁሉ የእግዚአብሔር እድል ፈንታው ደግሞ ህዝቡ ነው። እስራኤል ግዛቱ ሆነ። እግዚአብሔር በምድር ላይ ንጉሥ አይደለም ወይ? እግዚአብሔር በምድር ላይ ኃያል አይደለም ወይ? እግዚአብሔር በምድር ሁሉ ላይ ንጉሥ አልነበረም ወይ ስትሉ ነው። እሱን የሻረበት የለም። ይሁዳ መቅደሱ ሆነ። ምንድነው የመቅደሱ ዋነኛ ምስጢር ከተባለ እግዚአብሔር የሚመለክበት አምልኮተ እግዚአብሔሩ የሚፈጸመው በዛ ውስጥ ነው። ስለዚህ በሕዝቤ መካከል አምልኮተ እግዚአብሔር ይፈጸም። አሁን እግዚአብሔር በሕዝቡ መካከል አምልኮ የሚፈጸምለት ጊዜው ደረሰ ማለት ነው። የእግዚአብሔር አምላካችን ስም ለዘላለም ቡሩክ ይሁን። ከፈርዖኑ ልጅ ጀምሮ እያንዳንዳቸው ከቀጣ በኋላ ድንቅና ተአምራት ካደረገ በኋላ ውሃው እንደ ግድግዳ መሬቱ ደረቅ ሆኖ ተሻገሩ። ይሄ ድንቅ ነገር ነው። ይሄ ተአምር ነው። የእግዚአብሔር ክንድ ነው። ይሄ እንዲህ አድርጎ ያወጣውን ሕዝብ ለማን ነው የሚሰጠው? እግዚአብሔር ለማን ይሰጣል? እናንተ ስለ ንብረታችሁ ስትናገሩ እንደዚህ ትላላችሁ፣ ወይም እኔን ጨምሮ እንዲህ እንላለን፣ ይሄ እኮ የለፋሁበት የደከምሁበት ንብረቴ ነው ትላላችሁ። እንዲህ የማይል ሰው የለም ይሆን? በፍጹም። ይሄ እኮ የደከምሁበት የለፋሁበት ልጅነቴን የጨረስኩበት ንብረቴ ነው፣ ያፈራሁት ንብረቴ ነው፣ ደክሜ ያመጣሁት ንብረቴ ነው፣ ሰርቼ ያመጣሁት ንብረቴ ነው እንላለን አይደለ? እንደዛ አድርጋችሁ አስቡት። እግዚአብሔር እስራኤልን ከግብፅ ሲያወጣ ዝም ብሎ አይደለም ያወጣው፣ በ10 ድንቅና ተአምራት ነው ያወጣው። ይህ ብቻ አይደለም። ህዝቡ ከግብፅ ከወጣ በኋላ ምን እበላለሁ እንዳይል ቀለቡን ችሎ፣ ምን እጠጣለሁ እንዳይል መጠጡን ችሎ፣ እታመማለሁ እንዴት እሆናለሁ እንዳይል ፈውሱን ሐኪም ሆኖ ራሱ እግዚአብሔር በጦርነት እንዳይሸነፉ የጦር መሪ ሆኖ፣ እንዴ አንድ ሀገር የሚያስፈልጋትን ነገር እኮ እግዚአብሔር አሟልቷል። አንድ ሀገር የሚያስፈልጋትን ዋና ነገር እያንዳንዱን ነገር እግዚአብሔር ራሱ protect አድርጎ ነው ያመጣቸው። ታዲያ ይህን ሕዝብ እንዴት ነው ለባዕድ አሳልፎ የሚሰጠው? እግዚአብሔር ቀናተኛ አምላክ ነው የሚለውም ለዚህ ነው። ድንቅ አምላክ ስለሆነ የራሱ ሀብቱ ንብረቱ የግሉ ስለሆኑ ዕብራውያን እነኚህ ሰዎች ከእግዚአብሔር ይልቅ ወደ ኮረብታ ወደ ተራራማው ቦታ ወጥተው ጎንበስ ሲሉ ለባዕድ አምልኮ ሲንበረከኩ እግዚአብሔር ይቀናል። ያኔ አሳልፎ ይሰጣቸዋል ወይም ይገርፋቸዋል። ራሱ እግዚአብሔር ይቀጣቸዋል። መልሰው ሲያለቅሱ ደግሞ ንብረቱ አይደሉ፣ የራሱ አይደሉ፣ ገንዘቡ አይደሉ፣ ይራራላቸውና ይመልሳቸዋል። ዘጸአት ምዕራፍ 25 ቁጥር 8 ላይ እንደዚህ ይላል፣ በመካከላቸው አድር ዘንድ መቅደስን ይስሩልኝ ይላል። በማን? በእስራኤላውያን መካከል ያድር ዘንድ ምን ይስሩልኝ? መቅደስን ይስሩልኝ። ስለዚህ እስራኤል ከግብፅ በወጣ ጊዜ፣ ያዕቆብም ከእንግዳ ሕዝብ በወጣ ጊዜ እስራኤል መቅደሱ ሆነ፣ ያዕቆብ ደግሞ ግዛቱ ሆነ። አሁን እስራኤልና ያዕቆብ አንድ ነው ብያችኋለሁኝ። ስለዚህ በመካከላቸው አድር ዘንድ መቅደስን ይስሩልኝ ያለው ቅዱስ እግዚአብሔር ሊያድር የፈለገው በመቅደስ እንደዚህ ዝሞ በድንኳኑ ላይ ሳይሆን በሕዝቡ መካከል ነው። እውነታው እሱ ነው። እኛ የምንሰራቸው ቤተ መቅደሶች፣ እኛ የምንሰራቸው ማምለኪያ አዳራሾች፣ እኛ የምናዘጋጃቸው ድንኳኖች ጋር ሳይሆን የእግዚአብሔር ዋና ዓላማ በሕዝቡ መካከል ማደር ነው። ዘጸአት ምዕራፍ 29 ቁጥር 45 እስከ 46 በእስራኤል ልጆች መካከል እኖራለሁ። በማን? በሕዝቡ መካከል እኖራለሁ ማለት ነው። አምላክም እሆናቸዋለሁ፣ በመካከላቸውም አድር ዘንድ ከግብፅ ምድር ያወጣኋቸው አምላካቸው እግዚአብሔር እኔ እንደሆንሁ ያውቃሉ። እኔ አምላካቸው እግዚአብሔር ነኝ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ይኸውላችሁ እስራኤል ከግብፅ በወጣ ጊዜ፣ ያዕቆብም ከባዕድ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ የሆነበት ዋነኛው ዓላማ በመካከላቸው ያድር ዘንድ ነው። መዝሙረኛው የዘጸአትን ሐሳብ ነው ጎትቶ የሚተርከው። ወደኋላ ያለውን ሐሳብ፣ ወደኋላ የተከናወነውን ታሪክ፣ የእግዚአብሔርን ድንቅ ነገር፣ የእግዚአብሔርም የራሱ promise ም ስላለ ይህንን ለልጆቻችሁ ለልጅ ልጆቻችሁ ንገሩ ስላለ በየዘመናቱ ያወሩታል፣ በየዘመናቱ ይተርኩታል፣ በየዘመናቱ ይናገሩታል፣ በየዘመናቱ ይሰብኩታል። የእግዚአብሔርን ድንቅ ነገር ይገልጣሉ፣ ድንቅና ታምራቱን ያወራሉ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ፣ ተቀኙለት፣ ዘምሩለት፣ በቅዱስ ስሙ ተጓደዱ። መዝሙር 105። ስለዚህ እያንዳንዱ ነገር ይናገሩታል፣ ይተርኩታል፣ ይገልጹታል፣ ይሰብኩታል፣ ያነበንቡታል በሕዝቡ መካከል። ያን ነው መዝሙረኛው እየተናገረ ያለው። ታሪክ ይተርክና እንዲህ በሆነ ጊዜ ይላል፣ እንዲህ በተከናወነ ጊዜ፣ ያኔ እግዚአብሔር በተናገረ ጊዜ፣ ያኔ እግዚአብሔር ባወጣቸው ጊዜ፣ ያኔ እግዚአብሔር ድንቅና ተአምራት ባደረገ ጊዜ ይሁዳ መቅደሱ ሆነ። ዛሬም አንድ ነገር የሚፈልገው አለ። እግዚአብሔር የሚፈልገው ነገር ስላለ ያን ነገር በሐዲስ ኪዳንም ትንሽ ብናየው ደስ ይለኛል። የተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ ወመንፈስ ቅዱስ ህዱር ላዕሌክሙ፣ እናንተ የመንፈስ ቅዱስ ማደሪያ መሆናችሁን አታውቁምን ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ደግመዋለሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ምን የሆነው ቅዱስ ነውና ካለ በኋላ ያውም እናንተ ናችሁ። ስለዚህ እግዚአብሔር በመካከላቸው አድር ዘንድ ምን ይስሩልኝ? መቅደስን ይስሩልኝ ብሎ ተናግሮ ስለነበረ ከግብፅ በወጡ ጊዜ ይሁዳ መቅደሱ ሆነ፣ እስራኤልም ደግሞ ግዛቱ ሆነ ይላል ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። እስራኤል ግዛቱ ከሆነ ግዛት ምንድን ነው የሚለው? እግዚአብሔር የሚመለክበት ስፍራ፣ እግዚአብሔር የሚኮራበት፣ እግዚአብሔር የሚደሰትበት፣ እግዚአብሔር የሚመለክበት ሕዝብ ማለት ነው። ዋናው ቁም ነገር ያለው እዚህ ላይ ነው። በብሉይ ኪዳን እንደዚህ ካለ እግዚአብሔር፣ በሐዲስ ኪዳን ደግሞ እግዚአብሔር የሚኮራበት እግዚአብሔር የሚደሰትበት ሕዝብ ሆነንለት እንገኝ ይሆን? እግዚአብሔር የኔ የሚለው የግሌ የሚለው እነዚህ ለጣዖት አይገዙም የሚለን፣ እነዚህ ለባዕድ አምልኮ አይንበረከኩም፣ እነዚህ ለፍቅረ ነዋይ አይንበረከኩም፣ እነዚህ ለውሸት አይንበረከኩም፣ እነዚህ ለክፉ ነገር ለጥንቆላውና ለሟርቱ አይንበረከኩም የሚለን ሰዎች እንሆንለት ይሆን? ቁም ነገሩ ያለው ተዛምዶ ላይ ነው፣ እዚህ ላይ ነው። በብሉይ ኪዳን እንደዚህ ተማርን፣ ብሉይ ኪዳን እንደዚህ አስተማረን፣ ሐዲስ ኪዳን ደግሞ እንደዚህ ኑሩ አለን። እንኖርለት ይሆን? እኛንም ደግሞ መለስ አድርጉና ክርስቶስ ኢየሱስ ከሞት በተነሳ ጊዜ፣ ሞትና መቃብርን ድል አድርጎ በተነሳ ጊዜ ክርስቲያኖች ህዝቦቹ፣ ክርስቲያኖች ወይም ደግሞ አማኞች የሚመለክበት ቦታዎቹ ይሆኑለት ይሆን? በዚሁ አጋጣሚ አንድ ነገር ልነግራችሁ የምፈልገው፣ ቤት ሲቆሽሽ ይጸዳል አይደለ? ቤት ሲቆሽሽ ይጸዳል። ቤት መልኩ ሲለወጥ ይታደሳል። ቤት የሆነ ነገር ሲሆን ከዛ ነገር ሕክምና ያገኛል ወይም ጥገና ያገኛል። የእግዚአብሔር ቤተ መቅደስ እኛ ከሆን ምናልባት በቆሸሽንበት ነገር እንዲያጸዳን የእግዚአብሔር መንፈስ ከኛ ጋር ነው። ምናልባትም በደከምንበት ነገር ሊያበረታንና ሊያጸናን ሊያግዘን ከኛ ጋር ነው። ምናልባትም ደግሞ ባዘመምንበት ነገር ሊደግፈን እንዳንወድቅ ጥገና ሊያደርግልን ከኛ ጋር ነው። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ቤቱ ሲፈርስ ዝም ብሎ የሚመለከት ግለሰብ የለም፣ ካልተረፈው በቀር፣ ካልጠላው በቀር። እግዚአብሔር ደግሞ ሕዝብ አልተረፈውም። እግዚአብሔር ደግሞ ሰውን አይጠላም። የሚገርማችሁ በዚህ ዓለም አዳም ሲፈጠር ብቻውን ነበረ። ዓለም አሁን በሕዝብ ተጨናንቃለች። አንድ እውነት ግን ልንገራችሁ፣ እግዚአብሔር ግን ሕዝብ አልበዛበትም። ቆሽሽ ያጸዳናል። ልንወድቅ ብንል ተንተንኩ ለወዲቅ ወእግዚአብሔር አንሳአኒ፣ ለመውደቅ ተፍገመገምሁ እግዚአብሔር ግን አነሳኝ። ስለዚህ እግዚአብሔር ያነሳል፣ እግዚአብሔር ይደግፋል፣ እግዚአብሔር ያጸዳል፣ ያነጻል። ማንን ነው የሚያነጻው? በጸሎታችንም በትምህርታችንም በተለያየ መንገድ የምንናገረው ቃል አለ። እግዚአብሔር ቤተክርስቲያንን ያጽዳ፣ እግዚአብሔር ቤተክርስቲያንን ይቀድስ እንላለን። ማን ነው ቤተክርስቲያን? እኔና እናንተ። ማን ነው የሚጸዳው? እኔና እናንተ። ማን ነው የሚቀደሰው? እኔና እናንተ። እግዚአብሔር በመካከል ሆኖ የሚያድረው ማን ጋ ነው? እኔና እናንተ ጋር። አያችሁ፣ እኛ የሌለንበት ቤተ መቅደስ የለም። እኛ የማንጸዳበት የሚጸዳ ጣራና ግድግዳ የለም። እኛ ወድቀን የማንነሳበት የወደቀ የዘመመ ቤት የለም። ቤቱ እኛ ነን። እስራኤል ከግብፅ በወጣ ጊዜ፣ ያዕቆብም ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ ሆነ፣ እስራኤልም ግዛቱ ሆነ። አዲስ ኪዳን ላይ ስንመጣስ በክርስቶስ ኢየሱስ ሞትና መቃብር ድል በተነሱ ጊዜ ከሙታን በመነሳቱ ለማይጠፋ ርስት ዳግመኛ በወለደን ጊዜ ክርስቲያኖች ግዛቱ መሰማሪያው እግዚአብሔር የሚንቀሳቀስብን፣ እግዚአብሔር የሚሰራብን፣ እግዚአብሔር የሚከብርብን፣ እግዚአብሔር የሚመለክብን፣ እሰየ ብሎ የምስጋናችንን መዓዛ የሚያሸትልን ህዝቦች የራሱ የሚለን ግዛቱ መንቀሳቀሻው መንፈሱ የሚሰራብን እንድንሆን ነው እግዚአብሔር ዳግመኛ የወለደን። ሁለተኛ ከተወለድን፣ ሁለተኛ ጸድቀን በእግዚአብሔር ፊት ከተቀመጥን፣ ዳግም ልደት ካገኘን እግዚአብሔር ሊኮራብን ያስፈልጋል። እግዚአብሔር በእኛ ውስጥ ሊከብርብን ያስፈልጋል። እግዚአብሔር በእኛ ውስጥ ሊኖርብን ያስፈልጋል። መኖሪያዎቹ እንሁን። የጌታ ጸጋና ሰላም ይብዛላችሁ። ተባረኩልኝ።